የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀ አያሌው ከኃላፊነታቸው ተነሱ። የሚዛን ቴፒ ዩኒቨርሲቲ ቴፒ ካምፓስ በጸጥታ ችግር ምክንያት ተማሪዎችን ወደ ቤታቸው እየሸኘ ይገኛል። ወደ ቻይና የተጓዙና የኮሮና ቫይረስ ምልክቶች የታዩባቸው ሰዎች ተገኝተው ነበር ተባለ። በኮሮና ቫይረስ ምክንያት የግል አውሮፕላን ተፈላጊነት በከፍተኛ ሁኔታ ጨመረ። ኢትዮጵያዊቷ ከኤርትራዊት ጎረቤታቸው ከ20 ዓመት በፊት የተረከቡትን ቤት ሊመልሱ ነው። ባለፉት 6 ወራት የኦሮሞን ሕዝብ ፍላጎትና ጥቅም ያስከበሩ ስራዎች ተከናውነዋል ሲሉ የኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ ተናገሩ። በመዲናዋ እስከ 5 ኪሎ ሜትር ርቀት ምስል መለየት የሚያስችሉ የደህንነት ካሜራዎችን ለመግጠም እንቅስቃሴ መጀመሩ ተገለጸ። እነ አቶ በረከት ስምኦን ዛሬ በዋለው ችሎታቸው ላይ የጤና ችግር እንዳለባቸው በመግለጽ አጭር ቀጠሮ እንዲሰጣቸው ጠየቁ። የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀ አያሌው ከኃላፊነታቸው ተነሱ። የአማራ ክልል ምክር ቤት እያካሄደ ባለው አስቸኳይ ጉባኤ በርካታ ሹምሽሮችን አካሂዷል። በዚህ መሰረትም ዶክተር የሺመቤት ደምሴ በአማራ ክልል ዋና ኦዲተር ሆነው ተሹመዋል። በተለያዩ ኃላፊነቶች ያገለገሉት ዶክተር የሺመቤት ደምሴ በገንዘብና ኢኮኖሚ ትብብር ቢሮ በምክትል ቢሮ ኃላፊነት እያገለገሉ የሚገኙ ናቸው። ከዚህ ቀደም በትምህርትና በሌሎች ዘርፎችም ኃላፊነታቸውን በአግባቡ ሲወጡ የቆዩ መሆናቸውን የተገለጸው። አቶ አቡዬ ካሳሁን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንትም ሆነው ተሹመዋል። በዳኝነት ለረዥም ጊዜ ያገለገሉትና በውክልና ኃላፊነቱን ይዘው ሲሰሩ የነበሩትን አቶ አቡዬ ካሳሁን ምክር ቤቱ በሙሉ ድምጽ በፕሬዝዳንትነት ሰይሟል። ለአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንትነት ደግሞ አቶ ኃይለ ኢየሱስ ተስፈ ማርያም ተሹመዋል። ዶክተር ፋንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳደር በመሆንም ተሹመዋል። ምክር ቤቱ በዛሬው አስቸኳይ ጉባኤ ያጸደቀው ሌላኛው ሹመት ደግሞ የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ዶክተር ፋንታ ማንደፍሮን በምክትል ርዕሰ መስተዳደር አድርጎ ተሹሟል። ዶክተር ሙሉነሽ አበበን በምክትል ርዕሰ መስተዳደር ደረጃ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ በማድረግም ተሹመዋል። ዶክተር ሙሉነሽ በጎንደርና በባህር ዳር ዩኒቨርሲቲዎች በተለያዩ ኃላፊነቶችና በመምህርነት በማገልገላቸው ሶስት ጥናቶችንም በዓለም አቀፍ መጽሔት ማሳተማቸው በመሪነት ልምዳቸው ያላቸው ጥንካሬና የማንኛውም የፖለቲካ ፓርቲ አባል ያልሆኑ መሆናቸው ተብራርቷል። ምክር ቤቱ ዶክተር ሰይድ ኑሩንም በምክትል ርዕሰ መስተዳደር ደረጃ የኢኮኖሚ ክላስተር አስተባባሪና የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ ተደርገው ሲሾሙ፣ አቶ ሲሳይ ዳምጤ ደግሞ ለአማራ ክልል ሰላምና ደህንነት ቢሮ ኃላፊ ሆነው ተሹመዋል። አቶ ሲሳይ ከዚህ በፊትም በተለያዩ መንግስታዊ ኃላፊነቶች ያገለገሉና ልምድ ያላቸው መሆኑ ርዕሰ መስተዳድሩ ለምክር ቤቱ አባላት አስረድተዋል። ለአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊነት ደግሞ አቶ ተፈራ ወንድማገኝ ተሹመዋል። አቶ ተፈራ ወንድማገኝ በዚህ ወቅትም የሰሜን ሸዋ ዞን ዋና አስተዳዳሪ ሆነው እያገለገሉም ይገኛሉ። ዛሬ በምክር ቤቱ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ሆነውም ተሹመዋል። ምክር ቤቱ በቀጣይ ሌሎች ሹመቶችም ያጸድቃል ተብሎ እንደሚጠበቅ የአማራ መገናኛ ብዙኃን ድርጅት ዘግቧል። የሚዛን ቴፒ ዩኒቨርሲቲ ቴፒ ካምፓስ በጸጥታ ችግር ምክንያት ተማሪዎችን ወደ ቤታቸው እየሸኘ ይገኛል። የሚዛን ቴፒ ዩኒቨርሲቲ ተማሪዎች በአካባቢው በተፈጠረው አለመረጋጋት የተነሳ ወደ ቤታቸው እንዲሄዱ መወሰኑ ተሰማ። ውሳኔው የተሰማው የዩኒቨርሲቲው ሴኔት ካደረገው አስቸኳይ ስብሰባ በኋላ መሆኑ የታወቀ ሲሆን ተማሪዎች ለ3 ተከታታይ ሳምንታት ወደ ቤታቸው እንዲሄዱ ተወስኗል። ከባለፈው ሳምንት ጀምሮ ከአስተዳደራዊ የመዋቅር ጥያቄ ጋር የተያያዘ በሸካ ዞን ሚዛን ቴፒ ከተማ ግጭት ተቀስቅሶ የሰው ሕይወት ሲጠፋ ንብረትም መውደሙ ተገልጿል። በቴፒ ያለው የጸጥታ ችግር ሊረጋጋ ባለመቻሉ የሚዛን ቴፒ ዩኒቨርሲቲ ሴኔቱ በየካቲት 7 2012 ዓ.ም ባደረገው አስቸኳይ ስብሰባ ተማሪዎችም ከትላንትና ሰኞ የካቲት 9 2012 ዓ.ም ጀምሮ ወደ ቤተሰቦቻቸው እንዲሄዱ እንደተነገራቸው ቢቢሲ ያነጋገራቸው ተማሪዎች ገልጸዋል። በዩኒቨርሲቲው ተማሪ የሆነችውና ቢቢሲ በጉዳዩ ላይ ያነጋገራት ተማሪ እንደምትለውም ከሆነ ዩኒቨርሲቲው ይህንን ባይወስን እንኳን ተማሪው ሊሄድ ወስኖ ነበር ትላለች። ዩኒቨርሲቲው ተማሪዎችን ወደ ቤተሰባቸው የሸኘው ነባር ተማሪዎች ትምህርታቸውን ጨርሰው የማጠቃለያ ፈተና ሳይፈተኑና አዲሶቹ ደግሞ ትምህርታቸውን ሳይጨርሱ መሆኑንም ተማሪዎቹ ይናገራሉ። ተማሪዎቹ አክለውም በዩኒቨርሲቲ ቅጥር ግቢ ውስጥ ሰላም ቢሆንም በአካባቢ ያለው አለመረጋጋት ግን የዩኒቨርሲቲው መምህራንና የአስተዳደር ሰራተኞች በነጻነት ተንቀሳቅሰው የትምህርት ስራውን ለማካሄድ ተቸግረዋል። በዚህ የተነሳ ሁኔታው እስኪረጋጋ ድረስ በሚል ለ3 ሳምንት ያህል ትምህርት መቋረጡንና ወደ ቤተሰቦቻቸው እንዲሄዱ መወሰኑንም ይናገራሉ። በዩኒቨርሲቲው የስነ ህይወት ወይም ባዮሎጂ መምህር የሆኑት አቶ ድሪባ ወርቅነህ ዩኒቨርሲቲው እዚህ ውሳኔ ላይ የደረሰበት ምክንያትን ሲያስረዱ ከ3 ሳምንት በፊት ትምህርት መቋረጡን በማስታወስ ነው። ተማሪዎች ፈተና እንዳይቀመጡ በታጣቂዎች ማስፈራሪያ ይደርሳቸው ነበር ሲሉም ይናገራሉ። ከዚህ በኋላ ለተማሪዎቹ ደህንነት ሲባል ከግቢ እንዲወጡ ተወሰነ ብለዋል። በአሁኑ ሰዓት ዩኒቨርሲቲው የትራንስፖርት አገልግሎት አቅርቦ ተማሪዎችን ከአካባቢው የማስወጣት ስራ እየተሰራ መሆኑንም ይናገራሉ። አካባቢው ስለሚገኝበት ሁኔታ የተጠየቁት የሸካ ዞን ሕዝብ ግንኙነት ኃላፊ አቶ አስማማው ኃይሉ ሲናገሩ ከሳምንት ወዲህ ሁኔታው መሻሻል ቢያሳይም ትንኮሳው አልቆመም ይላሉ። በአካባቢው አሁንም ተኩስ እንደሚሰማ፣ በሰውና በንብረት ላይም ጉዳት እየደረሰ መሆኑን አቶ አስማማው ጨምረው ያስረዳሉ። የጸጥታ ኃይሉ፣ የዞኑ አመራር፣ ኮማንድ ፖስትና የክልሉ ደጋፊ ኃይሎችም ችግር ፈጣሪ ናቸው ያሏቸውን አካላት ለመቆጣጠር ጥረት እያደረጉ መሆኑን ያስረዳሉ። ጥቃት አድራሾቹ እዚህም እዚያም ስላሉ የህዝብ ተሳትፎና ድጋፍ ያስፈልጋል የሚሉት አቶ አስማማው በሚፈጸሙ ተኩሶች ሰዎች እየሞቱ ነው በማለት ስጋት መኖሩን ይናገራሉ። ይህ የከተማው ችግር በዩኒቨርሲቲው ላይ ስጋት በመፍጠሩ ተማሪዎች አንድ ፈተና ከተፈተኑ በኋላ ተቋርጦ ወደ ቤተሰቦቻቸው እንዲሄዱ መወሰኑንም ይገልጻሉ። ማስፈራሪያ የሚያደርሱ አካላት መኖራቸውንም ለቢቢሲ አረጋግጠዋል። ወደ ቻይና የተጓዙና የኮሮና ቫይረስ ምልክቶች የታዩባቸው ሰዎች ተገኝተው ነበር ተባለ። ከጥር 15 2012 ዓ.ም ጀምሮ በቦሌ አውሮፕላን ማረፊያ በሰባቱ መግቢያዎች 146357 በላይ መንገደኞች በሙቀት ልየታው ማለፋቸው ተገልጿል። የኮሮና ቫይረስ በሽታ ስጋት ይፋ ከተደረገ በኋላ ባለፉት 25 ቀናት ውስጥም በኢትዮጵያ 17 የበሽታ ምልክት የታየባቸውና የቻይና ጉዞ ታሪክ ያላቸው ሰዎች ተገኝተው እንደነበር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። እነዚህ በበሽታው የተጠረጠሩ ሰዎችም በተለያየ ጊዜ በለይቶ ማቆያ ማዕከል ውስጥ በመቆየት በተደረገላቸው የላብራቶሪ ምርመራ 17ቱም ከቫይረሱ ነፃ መሆናቸው በመረጋገጡ ከማቆያው እንዲወጡ ተደርጓል ብሏል። መስሪያ ቤቱ ጨምሮ በጠቀሰው ጊዜ ውስጥ በቦሌ አውሮፕላን ማረፊያ በኩል 146,000 በላይ መንገደኞች ላይ የሙቀት መለካት መደረጉንና ከነዚህ ውስጥም ወደ 4000 የሚጠጉ ሰዎች በሽታውን ሪፖርት ካደረጉ ሀገራት የመጡ መሆናቸውን የተጠቆመው። ባለፉት 25 ቀናት ውስጥም 60 የሚደርሱ የበሽታው ጥቆማዎች ለህብረተሰብ ጤና ኢንስቲትዩት የድንገተኛ አደጋ ምላሽ ማስተባበሪያ ማዕከል ደርሰው ከነዚህ ውስጥም 17ቱ የበሽታው ምልክት በማሳየታቸው በሁሉም ጥቆማዎች ላይ ማጣራት ተደርጎ ከበሽታ ነፃ መሆናቸው ተገልጿል። በዚህም እስካሁን ባለው መረጃ በኢትዮጵያ ውስጥ የኮሮና ቫይረስ በሽታ ያለበት ሰው እንዳልተገኘ መግለጫው ጠቅሷል። በመግለጫው ላይ እንደተመለከተው አንድ ግለሰብ የበሽታው ምልክት ታይቶበት በሽታው እንደሌለበት እስኪረጋገጥ ድረስም በለይቶ ማቆያ ማዕከል ውስጥ የሕክምና ክትትል ሲደረግለት ቆይቶ ከቫይረሱ ነፃ መሆኑ በመረጋገጡ ከማዕከሉ እንዲወጣ ተደርጓል። የዓለም የጤና ድርጅት እንደሚለው እስካሁን ድረስ 1775 ሰዎች በበሽታው ሲሞቱ 26 ሀገራት ከ71 ሺህ በላይ በኮሮና ቫይረስ የተያዙ ሰዎች መኖራቸውን ሪፖርት አድርገዋል። በኮሮና ቫይረስ ምክንያት የግል አውሮፕላን ተፈላጊነት በከፍተኛ ሁኔታ ጨመረ። የኮሮና ቫይረስ ወረርሽኝን ተከትሎ የግል አውሮፕላኖች ተፈላጊነታቸው በከፍተኛ ሁኔታ እየጨመረ ይገኛል። የግል አውሮፕላኖችን የሚከራዩ ኩባንያዎችም ከመንገደኞች በርካታ ጥያቄ እየቀረበላቸው ነው ተብሏል። የሚያከራዩ ኩባንያዎችም ከመንገደኞች በርካታ ጥያቄ እየቀረበላቸው ነው ተብሏል። በርካታ የአየር መንገዶች ወደ ቻይና የሚያደርጉትን በረራ መሰረዝ እንዲሁም ቁጥሩ መቀነሳቸው ወደ የሀገራቸው መሄድ የሚፈልጉ መንገደኞችን አጣብቂኝ ውስጥ ከቷል። ወደ ቻይና መሄድ የሚፈልጉ እንዲሁም ከቻይና መውጣት የሚፈልጉ ግለሰቦች በረራዎችን በመፈለግ በተጠመዱበት ሰዓትም በግላቸው አውሮፕላን መከራየት የሚችሉት ደግሞ ከፍተኛ መጠን ያለው ገንዘብ ከፍለው ባመቻቸው ቀንና ሰዓት መጓዝ እንደቻሉ እየተዘገበ ነው። ነገር ግን ምንም እንኳን ግለሰቦቹ ገንዘብ ካለ በሰማይ መንገድ አለ በሚል እየተመሩ ቢሆንም ጥያቄያቸው ግን በአንዳንድ ኩባንያዎች ዘንድ ተቀባይነትን አላገኘም። ለዚህ ደግሞ እንደ ምክንያትነት የተቀመጠው የአውሮፕላን ሰራተኞች በስጋት ምክንያት ፈቃደኞች ባለመሆናቸው ነው። በአውስትራሊያ ተቀማጭነቱን ያደረገው ዳሪን ቮይልስ እንዳስታወቀው በእነዚህ ጥቂት ሳምንታት አውሮፕላኖቻቸውን ለመከራየት ከፍተኛ ፍላጎት ያለ ቢሆንም አብዛኞቹን በአውሮፕላንና በሰራተኞቹ እጥረት ለመመለስ ተገደዋል። ብዙዎች አውሮፕላኖቻቸውን ሆነ ሰራተኞቻቸውን ወደ ቻይና መላክ አይፈልጉም። ሰራተኞች በቫይረሱ ይያዛሉ ብሎ ከመስጋት በተጨማሪም ለቢዝነሱም አዋጭ አይደለም። ምክንያቱም ቻይና ደርሰው ከተመለሱ በኋላ ለ2 ሳምንታት ያህል ወደ ለይቶ ማቆያ እንዲገቡ በመደረጋቸው ነው። ይህ ማለት በእነዚህ ቀናት አውሮፕላኖቻቸው ስራ ፈተው ይቆማሉ ማለት ነው። የቻይና አዲስ ዓመት በዓል በሚከበርበት ወቅትም ብዙዎች ከቻይና ወጥተው ነበር፣ አሁን ደግሞ ወደ ቻይና ለመመለስ ትግል ላይ ናቸው በማለት የማይሌት ኤዥያ ዋና ስራ አስፈጻሚም ተናግረዋል። ምንም እንኳን ወደ ቻይና ብንበርም አንዳንድ ቦታዎች አይፈቀድልንም። መንገደኞች ከፍተኛ የሆነ ገንዘብ ለመክፈል ፍቃደኛ ቢሆኑም አንዳንድ አየር መንገዶች በነጻነት እንድንንቀሳቀስ አይፈቅዱልንም ብለዋል።
ከፍተኛ ቁጥር ያላቸው ግለሰቦች ከቻይና ለመውጣት ቀን ተሌት ትግል ላይ ናቸው። ከደቡብ አሜሪካ አንድ የመንግስት ሰራተኛ በመቶዎች የሚቆጠሩ መንገደኞችን ከውሃን እንዲወጡ የግል አውሮፕላኖችን እንዲከራዩለት ጥያቄ እንደቀረበላቸውም የፕራይቬት ፍላይ ስራ አስፈጻሚ አዳም ቲዩደል ገልጸዋል። በእንግሊዝ ተቀማጭነቱን ያደረገው ኩባንያው በበኩሉ ከግለሰቦች እንዲሁም በቡድን አውሮፕላን እንፈልጋለን የሚሉ ጥያቄዎች በከፍተኛ ሁኔታ እንደሚመጡ ነው የተናገሩት። ኢትዮጵያዊቷ ከኤርትራዊት ጎረቤታቸው ከ20 ዓመት በፊት የተረከቡትን ቤት ሊመልሱ ነው። ወይዘሮ ሻሽቱ ንጉሴ ጠይም የጎንደር ከተማ ነዋሪ ናቸው። መጀመሪያ ቀበሌ 3 ነዋሪ የነበሩ ቢሆንም በኋላ ላይ ግን እዚያው ጎንደር ውስጥ ደብረ ብርሃን ስላሴ ቤት ገዝተው ገቡ። በወቅቱ የፍርድ ቤት ሰራተኛ ነበሩ። ያኔ የፎገራ ሆቴል ገንዘብ ያዥ የነበሩት ኤርትራዊቷ ወይዘሮ ምግብ ተመስገን ደግሞ ቀድሞ ከሚኖሩበት ቀበሌ 4 መሬት ተመርተው እዚያው ደብረ ብርሃን ስላሴ ቤት ሰሩ። የሁለቱ ሴቶች ጉርብትናም የተመሰረተው ያኔ ነበር። አዲስ ሰፈር አዲስ ጉርብትና ቢሆንም በበዓል መጠራራት፣ የተለያዩ ማህበራዊ ጉዳዮችን በጋራ ማከናወን የተለመደ ነበር ይላሉ ወይዘሮ ምግብ። ጉርብትናቸው ብዙም ሳይጠናከር በኤርትራና በኢትዮጵያ መካከል የነበረው ፖለቲካዊ ሁኔታ ለያያቸው። ወይዘሮ ምግብ ሶስት ወልደው ያሳደጉበት፣ ከጎረቤቶቻቸው ክፉ ደግ ያዩበት ቤትን ጥሎ መሄድ ከባድ እንደነበር ይናገራሉ። ወይዘሮ ምግብ ጎንደር ለ26 ዓመታት ያህል ኖረዋል። ኢትዮጵያዊ አግብተው ወልደው ከብደዋል። በወቅቱ በነበረው ፖለቲካዊ ሁኔታም ኤርትራውያን ወደ ሀገራቸው ግቡ በተባለው መሰረት ቤት ንብረታቸውን ትተው ልጆቻቸውን ብቻ ይዘው ሀገራቸው ገቡ። በእርግጥ ይላሉ ወይዘሮ ሻሽቱ፣ ወይዘሮ ምግብ ቀበሌ 3 ሲኖሩ አበልጆች ነበራቸው። ቀበሌ 4ም ሲኖሩ የሚያውቋቸው ወዳጆች ብዙ ነበሩ። ነገር ግን እቃ መሸከም ሳይቻል በድንገት ከሀገር እንዲወጡ ሲደረግ ንብረታቸውን አደራ ብለው የሄዱት በቅርብ ጊዜ ለሚያውቋቸው ወይዘሮ ሻሽቱ ነበር። ወቅቱ ጭንቅ ስለነበር ወይዘሮ ምግብ ማቄን ጨርቄን ሳይሉ ነበር ጥለው የወጡት። እቃቸውን መልክ መልክ ማስያዝም የወይዘሮ ሻሽቱ ኃላፊነት ነበር። የቤት እቃዎቻቸው የተወሰኑት ተሽጠው አዲስ አበባ ለሚገኙት እህታቸው እንዲሁም ኢትዮጵያ ውስጥ ለቀረው ልጃቸው እንዲሰጥላቸው አደራ ሲሉ ነበር ወይዘሮ ምግብ የሄዱት። ይህንን ለማድረግ ወይዘሮ ሻሽቱ አደራ ተቀብለው በአግባቡ ማከናወናቸውን ይናገራሉ። አደራ የሰጣቸው ከሀገር እንዲወጡ በተደረገው ምሽትም አካባቢያቸውን ማህበራዊ ፍርድ ቤት ሰራተኛን እማኝ አድርገው ነበር። እንደምን አደራችሁ፣ እንዴት ናችሁ ከሚል ጉርብትና ውጪ ዝምድና የሌላቸው ወይዘሮ ሻሽቱና ወይዘሮ ምግብ በቃል የተሰጣጡትን አደራ አክብረው ዛሬ ላይ ይገኛሉ። የተወሰነ እቃ ደግሞ ለጎረቤታቸው እንዲሰጥላቸው ጠይቀው ስለዚህ እንደ ቃላቸው አደረጉ። የቀረው ቤት ነው። ቤታቸው ከጭቃ የተሰራ ሲሆን ያረፈው ደግሞ 200 ካሬ ሜትር በሚሆን መሬት ላይ መሆኑን ይናገራሉ። በዘመኑ አጠራር አሞራ ክንፍ በሚባል ቅርጽ የተሰራው ይህ ቤትም ሌሎች የሚከራዩ ሁለት ሰርቪስ ክፍሎች በግቢው ውስጥ አሉ። ወይዘሮ ሻሽቱ ከዚያ ጊዜ ጀምሮም የቤት ኪራይ ገንዘብ እየሰበሰቡ አስቀምጠውላቸዋል። በእርግጥ የቤት ኪራይ ቤቱ በሚገኝበት ደብረ ብርሃን ስላሴ ውድ አይደለም። ቢሆንም የወር ኪራዩን ተቀብለው በባንክ በማስቀመጥ ኢትዮጵያ ውስጥ ለሚገኘው ልጃቸው በአንድ ወቅት እርሳቸው በመጡበት ወቅት ለእርሳቸው መስጠታቸውን ይናገራሉ። ቤቱን በሚመለከት የሚደረገው መዋጮ ዓመታዊ ግብር ከፍለው ወይዘሮ ሻሽቱ ተመዝግበው የሄዱትን ውሃ አስገብተው እንዳቆያቸውም ይናገራሉ። በየጊዜው ከሰጧቸው የኪራይ ገንዘብ በተጨማሪ በአሁኑ ሰዓት ከ50 ሺህ እስከ 60 ሺህ ብር በባንክ ማስቀመጣቸውንም ወይዘሮ ሻሽቱ ይናገራሉ። ወይዘሮ ምግብ አንድ ጊዜ መጥተው ቤታቸውን አይተዋል። ቤታቸውን ትተው ሲሄዱ ተመልሼ አገኘው ይሆናል ወይ ብለው ያስቡ እንደነበርም ያስታውሳሉ። ለቃላቸው ታማኝ የሆኑት ቃላቸውን ጠብቀው ያቆዩት ወይዘሮ ሻሽቱ የወይዘሮ ምግብን ተስፋ አሳክተዋል። ከዚህ በፊት በመጡበት ወቅትም ቤታቸውና በሕይወት የቆዩትን ጎረቤቶቻቸውን ሲያገኙ የነበረውን ደስታ አይረሱትም። ቤታቸው ሳይሸጥ አደራቸውን ጠብቀው በማቆየታቸው የተሰማቸውን ደስታ ወደር እንደሌለውም ይናገራሉ። በጨለማ የሰጡኝን በብርሃን እንዳስረክብ ፈጣሪን እለምን ነበር ይላሉ አደራ ጠባቂዋ ወይዘሮ ሻሽቱ። ወይዘሮ ምግብም ቤታቸውን ተረክበው የዘመመውን አቅንተው ለመኖር እንደሚያስቡ ይናገራሉ። ልጆቻቸውም የተወለዱበት ቤት እናታቸው ለመኖር ማሰባቸውን ሲሰሙ ሀሳባቸውን መደገፋቸውን ይናገራሉ። ወይዘሮ ሻሽቱ ልጃቸውን ለመጠየቅ ወደ አሜሪካ ሲሄዱ ቤታቸውን እንዲጠብቅ ውክልና ለሰጡት ሰው የጎረቤታቸውን የወይዘሮ ምግብ ቤትም አደራ ብለው ውክልና ሰጥተው መሄዳቸውን ያስታውሳሉ። በአደራ የተሰጠኝን ቤት ሳየው እንደ ራሴ ቤት ነው የሚሰማኝ የሚሉት ወይዘሮ ሻሼ ይህንንም በአደራ የሰጣቸውን ቤት ሲጠብቁ በርካታ ውጣ ውረዶች ማሳለፋቸውን ይናገራሉ። ከተከራይ ጋር መነጋገር፣ አጥር ፈርሶ ቢናገሩ ግቢያቸው ተከብሮ እንዲቆይ በማድረግ ውስጥም ክፉ የሚናገር የአካባቢ ሰው አይጠፋም ነበር። ሁለቱ ግለሰቦች ልጆቻቸውን ለመጠየቅ ወደ አሜሪካ በሄዱበት ወቅትም አንዳቸው ሚኒሶታ ሌላቸው ዳላስ ቢሆኑም ያሉበት ድረስ በመሄድ መጠየቃቸውን አጫውተዋል። ወይዘሮ ሻሽቲ ከ20 ዓመት በላይ በአደራ ጠብቆ የቆዩትን ቤት ለባለቤቷ ወይዘሮ ምግብ በዛሬው ዕለት ማክሰኞ የካቲት 10 2012 ዓ.ም እዚያው ጎንደር ውስጥ እንደሚያስረክቡ ተናግረዋል።
ባለፉት 6 ወራት የኦሮሞን ሕዝብ ፍላጎትና ጥቅም ያስከበሩ ስራዎች ተከናውነዋል ሲሉ የኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል መንግስት የኦሮሞን ሕዝብ ፍላጎትና ጥቅም ለማስከበርና ለማረጋገጥ፣ ክልል ውስጥ ሰላምና መረጋጋትን ለመፍጠር እንዲሁም ወደ ብልጽግና የሚደረገውን ጉዞ እንዲሳካ በትኩረት እየተሰራ መሆኑን የክልሉ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። ምክትል ፕሬዚዳንቱ ዛሬ በተካሄደው የጨፌ ኦሮሚያ አምስተኛ የስራ ዘመን 11ኛ መደበኛ ጉባኤ ላይ ባቀረቡት የክልሉ መንግስት የ6 ወር የስራ አፈጻጸም ሪፖርትም ዘርፈ ብዙ የሆነ ብልጽግናን በማሳካት በየደረጃ ያለውን የህብረተሰቡን ክፍል በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ላይ ተጠቃሚ የሚሆንበትን ስራ እየተሰራ መሆኑን ተናግረዋል። ከ3 ዓመታት ወዲህ በሀገሪቱና በክልሉ ሲታዩ የነበሩ የሰላም ችግሮችን ወደ መረጋጋት ለማምጣትም ብዙ ስራዎች ሲሰሩ ቆይተዋል ብለዋል። ከለውጡ በተቃራኒ የሚሰሩ ኃይሎችም የጥፋት ዘመቻ በማካሄድ በክልሉና በመላው ሀገሪቱ ውስጥ የታየውን የዲሞክራሲ ጭላንጭል ለማጨለም ህዝቡን በሃይማኖትና በብሔር የሚያጋጩ አጀንዳዎችን በመቅረጽ ለውጡን ለማደናቀፍ ሲንቀሳቀሱ እንደነበርም ምክትል ፕሬዚዳንቱ ተናግረዋል። በመላ ሀገሪቱ ብጥብጥ እንዲፈጠርና በተለያዩ ከፍተኛ የትምህርት ተቋማት ውስጥ ያሉ ተማሪዎች ተረጋግተው ትምህርታቸውን እንዳይማሩ ሲያደርጉ እንደነበርም አክለዋል። የነጻነት ታጋይ ነኝ በሚል ራሳቸውን የሚጠሩ የሽፍታ ኃይሎች፣ የገዳ አባቶች የኦሮሞ ህዝብና መንግስት ያቀረቡላቸውን ጥሪ ችላ በማለትና መንግስት የዲሞክራሲ ምህዳሩን ለማስፋት ሲል ያሳየውን ትዕግስት እንደ ፍርሃት በመቁጠር የጦር መሳሪያ ታጥቀው ምዕራብ ወለጋ፣ ቄለም ወለጋ፣ ጉጂ፣ ምዕራብ ጉጂና ቦረና ውስጥ ነፍስና ንብረት እያጠፉ እንዲሁም በህዝቦች ላይ ስነ ልቦና ጉዳት እያደረሱ ይገኛሉ ሲሉም ተናግረዋል። እነዚህ ኃይሎች በአንድ ወገን ብጥብጥ በማስነሳት በመንግስት የህግ የበላይነትን ማስከበር እንዳልቻለ በማስመሰል፣ በሌላ በኩል ደግሞ መንግስት የህግ የበላይነትን ለማስከበር የሚወስደውን እርምጃ በህዝብ ላይ የተቃጣ ጥቃት በማስመሰል የተወሳሰበ ፕሮፓጋንዳ እየነዙ መቆየታቸውንም ጠቁመዋል። በእነዚህ ኃይሎች ሲፈጸም የነበረው እኩይ ድርጊትም ህዝቡና የጸጥታ ኃይሎች እያደረጉ ባሉ ተሳትፎ ቁጥጥር ስር እየዋለ መሆኑን የገለጹት አቶ ሽመልስ መንግስት የህግ የበላይነትን ለማስከበር ከህዝቡና ከጸጥታ ኃይሉ ጋር መስራቱን አጠናክሮ እንደሚቀጥል ተናግረዋል። በሌላ በኩል በዚህ ዓመት ከሌሎች አጎራባች ህብረተሰቦች ጋር ክልሉ የወንድማማችነት ትስስርና ቅርርብን ለማጠናከርም በርካታ ስራዎች መሰራታቸውን አቶ ሽመልስ ገልጸዋል። አሁን ያለንበት ወቅትም በህዝባችን የየዕለት ኑሮና ህይወት ውስጥ ከፍተኛ ትርጉም ያላቸው በርካታ ትላልቅ ሁነቶች እየተመዘገቡበት ያለ ወቅት መሆኑን ተገንዝበው ህዝባችንና አመራሩ በከፈለው መስዋዕትነት በመላው ሀገራችንና በክልላችን እየመጣ ያለው ለውጥም ወደ ኋላ እንዳይመለስ ሁሉም ወገን ተሳትፎ ማድረግና የራሱ ሚና መጫወት ይገባዋል ሲሉም ጥሪ ማቅረባቸውን የኦሮሚያ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋቢ አድርጎ ኢቢሲ ዘግቧል። በመዲናዋ እስከ 5 ኪሎ ሜትር ርቀት ምስል መለየት የሚያስችሉ የደህንነት ካሜራዎችን ለመግጠም እንቅስቃሴ መጀመሩ ተገለጸ። በአዲስ አበባ ከተማ የዜጎችን ደህንነት ማስጠበቅ የሚያስችሉ የደህንነት ካሜራዎችን ለመግጠም እንቅስቃሴ መጀመሩን የተገለጸው የኢንፎርሜሽንና ቴክኖሎጂ ሚኒስቴርና የፌዴራል ፖሊስ ኮሚሽን በዘርፉ ልምድ ካለው ድርጅት ጋር በአዲስ አበባ ከተማ ቴክኖሎጂውን መዘርጋት በሚችሉበት ሁኔታ ላይ መክረዋል። የዜጎችን ደህንነት በቴክኖሎጂ ማስጠበቅ ላይ ትኩረት ተደርጎ እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ጀማል በከር ተናግረዋል። በዚህ መሰረትም በመዲናዋ የዜጎችን ደህንነት ማስጠበቅ የሚያስችሉ የደህንነት ካሜራዎችን ለመግጠም እንቅስቃሴ መጀመሩንም አንስተዋል። የሚገጠሙት የደህንነት ካሜራዎች ወንጀልን ቀድሞ በመከላከል ዜጎች ደህንነት ተሰምቷቸው እንዲኖሩ የሚያስችሉ መሆናቸውን የተገለጸው። ከዚህ ባለፈም አዲስ አበባ የአፍሪካ ሕብረትና የበርካታ ዲፕሎማቶች መቀመጫ እንደመሆኗ መጠን የተለያዩ ሀገራት መሪዎች ወደ ከተማው ሲገቡ የተሻለ ጥበቃ ለማድረግ እገዛው የጎላ መሆኑም ተጠቁሟል። የሚገጠሙት የደህንነት ካሜራዎች እስከ 5 ኪሎ ሜትር ርቀት ድረስ ምስል የመለየት አቅም ያላቸው መሆኑን ከሚኒስትሩ የተገኘው መረጃ ያመለክታል። እነ አቶ በረከት ስምኦን ዛሬ በዋለው ችሎታቸው ላይ የጤና ችግር እንዳለባቸው በመግለጽ አጭር ቀጠሮ እንዲሰጣቸው ጠየቁ። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ በቀረቡ ማስረጃዎች ላይ የአቃቢ ሕግን አስተያየት ለማሰማት ለየካቲት 26 2012 ዓ.ም ቀጠሮ ተሰጠ። ፍርድ ቤቱ በአንደኛ ተከሳሽ አቶ በረከት ስምኦንና በሁለተኛ ተከሳሽ አቶ ታደሰ ካሳ በቀረቡ ማስረጃዎች ላይ የአቃቢ ሕግን አስተያየት ለመስማትና ተከሳሾች ይያዙልን ያሏቸውን የሰነድ ማስረጃዎች እንዲቀርቡ ነበር ለዛሬ ቀጠሮ ተሰጥቶ የነበረው። ተከሳሾች የኤሌክትሪክ ስማርት ቆጣሪ ማምረትን በተመለከተ ያቀረቡት የምስክር ማብራሪያ ላይ አቃቢ ሕግ አስተያየት ለመስጠት አለመቻሉን ጠቅሶ ለዚህም ይሆን ዘንድ ተለዋጭ ቀጠሮ እንዲሰጠው ጠይቋል። የተጠየቀው ተለዋጭ ቀጠሮ ደንበኞቻቸው እንደሚያንገላታ የገለጹት የአንደኛና ሁለተኛ ተከሳሽ ጠበቃ የኤሌክትሪክ ስማርት ቆጣሪው ለማሳየት ብቻ ማቅረባቸውን በመግለጽ ተለዋጭ ቀጠሮ ውድቅ ይደረግ ብለዋል።
የኤሌክትሪክ ስማርት ቆጣሪው ወደ ሌላ ቦታ ሄዳ እንዲፈተሽ ከአቃቢ ሕግ የቀረበው ጥያቄም የንግድ ሚኒስትርን የማይጠብቅ ሊሆን ይችላል በሚል ውድቅ እንዲሆን ተከሳሽ ጠይቋል። ተከሳሾች ይቅረቡልን ካሏቸው ሰነዶች መካከል የተወሰኑት የቀረቡ ሲሆን፣ ማብራሪያ የሚጠይቁና መረጃዎች የሚሰጡት በሌላ አካል በመሆናቸው ከሚመለከተው መስሪያ ቤት እንዲጠየቅ የሚገልጽ ምላሽ ሰጥተዋል። ፍርድ ቤቱ በኤሌክትሪክ ስማርት ቆጣሪው ጉዳይ ላይ ውሳኔ ለመስጠት ለሐሙስ ተለዋጭ ቀጠሮ ቢሰጥም፣ አንደኛና ሁለተኛ ተከሳሽ በኤሌክትሪክ ስማርት ቆጣሪው ምክንያት የንግድ ሚኒስቴር ከሚወጣና ከሀገር ሀብት ከሚጎዳ ማስረጃ መሆኑ ይቅር ብለዋል። በጉዳዩ ላይ መከላከያ ምስክር በመሆን የቀረቡት ግለሰብ ምስክርነትም ውድቅ ይሁን ተብሏል። በዚህም በጽሁፍ ያቀረቡት ማስረጃ እንዲያዝላቸው ጠይቀዋል። አቃቤ ሕግ በበኩሉ ዛሬ በቀረቡት ሰነዶች ላይ አስተያየት ለመስጠት ተለዋጭ ቀጠሮ ይሰጠኝ ብሏል። ግራ ቀኙን የተመለከተው ፍርድ ቤት ተከሳሾች በጠየቁት መሰረትም የኤሌክትሪክ ስማርት ቆጣሪውን ሆነ ከዚህ ጋር በተያያዘ የቀረበውን የመከላከያ ምስክር ቃል ውድቅ አድርገዋል። የተጠየቁ ማስረጃዎች ይቅረቡ ያለው ፍርድ ቤቱ አቃቤ ሕግ አስተያየቱን በጽሁፍ እንዲያቀርብም ትዕዛዝ ሰጥቷል። ቀጣዩ ቀጠሮም የካቲት 26 2012 እንዲሆን ትዕዛዝ ሰጥቷል። ተከሳሾች ጉዳዩ እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረዥም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸው ጠይቀዋል። ጤንነታችን አሳሳቢ ነው ያሉት አቶ ታደሰ በአካል መቅረብ የማንችል ሰዎች በመሆናችን አስክሬናችን ላይ ይፈረዳል ብለዋል። ፍርድ ቤቱ ተገቢ ያልሆነ አስተያየት መስጠታቸውን መግለጹን ተከትሎ አቶ ታደሰ ወዲያው ይቅርታ ጠይቀዋል። ክትትል የሚያስፈልገው ህመም እንዳለባቸው የጠቀሱት አቶ በረከት ስምኦን በበኩላቸው ማረሚያ ቤት ከመግባታቸው በፊት ለቀዶ ሕክምና ቀጠሮ ተሰጥቷቸው እንደነበረ አስታውሰዋል። በዚህ ምክንያት በተደጋጋሚ ቀጠሯቸው ማራዘማቸውን በመጥቀስ ቀጠሮ እንዲያጥርላቸው ጠይቀዋል። በመዝገቡ ሶስተኛ ተከሳሽ የሆኑት አቶ ዳንኤል ግዛውን በጤና እክል ምክንያት አጭር ቀጠሮ ይሰጠኝ ብለዋል። ፍርድ ቤቱ ካለበት የስራ ጫናና ነባራዊ ሁኔታዎችን ከግምት በማስገባትም ቀጠሮ መስጠቱን አስታውቋል። አቶ በረከት ስምኦንና አቶ ታደሰ ካሳ የጥረት ኮርፖሬሽን በቦርድ ሰብሳቢነት፣ በዋና ስራ አስፈጻሚነት ሲመሩ ስራን በማያመች ሁኔታ በመምራት የሙስና ወንጀል ፈጽመዋል በሚል ነው ጥር 2011 ዓ.ም በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ የሚገኘው። ተከሳሾቹ ጉዳዩን እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረዥም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸውም ጠይቀዋል።